ይህ አትሮኒዮስ ቲዩብ ነው።
ሰላም በያላችሁበት ይብዛ። ውድና የተከበራችሁ የዩቲዩብ ቻናላችን ተከታታዮች እንደምን አላችሁ? እነሆ በአዲስ መረጃ በአዲስ ፕሮግራም ተመልሰናል ማለት ነው። ዛሬ ይዘንላችሁ እንደመጣ የመጣ ነው እርሱ ጋር እንዳያችሁት ዶናልድ ትራምፕ ማለትም የአሜሪካው ፕሬዝዳንት ኢትዮጵያን ከትልቅ አደጋ ከትልቅ ጦርነት ያዳንኳት እኔ ነኝ ሲሉ ሰሞኑን በሰጡት የምርጫ ቅስቀሳ ላይ እጅግ እያወዛገበ ነው። በዓለም ሚዲያዎች ላይ እጅግ መነጋገሪያ ሆኗል ማለት ነው። ዶናልድ ትራምፕ ኢትዮጵያን ከትልቅ አደጋ ያዳንኳት እኔ ነኝ ይበሉ እንጂ ከምን አይነት አደጋ እንዳዳኗት አልተናገሩም። ማለት ከምን አይነት አደጋ አዳኗት ማለት ከትልቅ ጦርነት ያዳንኳት እኔ ነኝ ነው የሚሉ። ኢትዮጵያን ዶናልድ ትራምፕ ያዳኗት ከምን አይነት ጦርነት ነው? ጦርነት ውስጥ ከማን ጋር ነበረ? ለምንድነው ጦርነት ውስጥ ሊደረግ የነበረው የሚለው ነገር እሳቸውም አልተናገሩትም። እስካሁንም የታወቀ ነገር የለውም። ነገር ግን እጅግ አወዛጋቢ ነገር ሆኗል ማለት ነው። ይሄ ብቻ አይደለም። ስለ ኖቤሉ ሽልማት ማለትም ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ ኖቤል ሽልማትም ተናግረዋል ማለት ነው። እኔ በሰራሁት ስራ አይነት ነገር ነው ንግግራቸው። እኔ በሰራሁበት ስራ ወይም የሚመለከተኝ ነበር ኖቤሉ፣ እኔም እጄ ነበረበት። ነገር ግን አብረን በሰራነው ስራ ላይ ዶክተር አብይ ተመረጠ ሲባል ሰማሁ፣ እኔም ገረመኝ። ነገሩ ይሁንና ሁላችንም በልባችን ስለምናውቀው ችግር የለውም አይነት ነገር ተናግሯል ማለት ነው። ይሄ ማለት እኔና ዶክተር አብይ የምናውቀው ነገር ስላለ ምንም ችግር የለውም አይነት ነገር ነው የተናገሩት። ስለዚህ በሁለቱ ሀገራት መሪዎች ላይ ያለ ምን አይነት ሚስጥር እንዳለ እስካሁን ከመገመት ውጭ በእርግጠኝነት መናገር አይቻልም ማለት ነው። ነገር ግን ዶናልድ ትራምፕ ወይም የአሜሪካው ፕሬዚዳንት እውነት የያዙት የሚሉት ነገር እውነት ከሆነ እጅግ የሚገርም ይሆናል ማለት ነው። እስከዛሬ ያልተናገሩት እሳቸው ማለትም ዶናልድ ትራምፕ እጅግ አወዛጋቢ ከመሆናቸው የተነሳ የሚናገሩት ፊት ለፊት ነው፣ የሚያዩትን የሚሰማቸውን ነው የሚናገሩ። እንዴት እስከዛሬ አልተናገሩትም የተባለ እጅግ መነጋገሪያ ሆኗል ማለት ነው። ስለዚህ ወደፊት ምናልባት ከተናገሩት ኢትዮጵያን ከምን አይነት አደጋ፣ ከምን አይነት ጦርነትና ከምን አይነት እጅግ አስቸጋሪ ሁኔታ እንደናል ማለት ነው። ነገር ግን አሁን የተለያዩ ተንታኞችና የጋዜጠኞች በዚህ ጉዳይ ላይ የተለያዩ ነገሮች እያሉ ነው። የተወሰኑት የሚሉት በየትኛውም መንገድ ቢሆን ዶናልድ ትራምፕ ኢትዮጵያን ከአደጋ ወይም ከጦርነት ሊያቆሟት አይችሉም አይነት ነገር እየተናገሩ ነው። ምክንያቱም በተለይ በተለይ እየተናገሩ ያሉት አንዳንድ ጸሐፍትና ጋዜጠኞች ምናልባት ከግብጽ ጋር ጦርነት ውስጥ ሊገቡ ኢትዮጵያና ግብጽ ወደ ጦርነት ይገባሉ ተብሎ ሲታሰብ ስለነበር ምናልባት ያን በአደራዳሪነት ዶናልድ ትራምፕ ስለነበሩበት ያን ጉዳይ እንዳይሆን ብለው ሲናገሩ፣ ግማሾቹ ደግሞ ይሄ ሊሆን አይችልም፣ ምክንያቱም በዚህ ድርድር በኢትዮጵያና በግብጽ ድርድር ላይ ጣልቃ እንዲገቡ የተጠሩ ወይም የተፈለጉ ዶናልድ ትራምፕ በግብጽ በኩል እንጂ በኢትዮጵያ በኩል አይደለም። ስለዚህ ጦርነቱ ኢትዮጵያን ከጦርነት አላስቆማትም ወይም ኢትዮጵያን ወደ ጦርነት ከመግባት አላገዷትም ወይም አልከለሉላትም እያሉ ይናገራሉ ማለት ነው። አንዳንዶቹ ደግሞ ምናልባት በቅርብ ጊዜ ማለትም ኢትዮጵያና ኤርትራ የታረቁ አካባቢ፣ እርቅ የወረደ አካባቢ ዶናልድ ትራምፕ ኢትዮጵያንና ኤርትራን የመጎብኘት እንትን ነበራቸው፣ እድል ነበራቸው። ስለዚህ በዛ ጉዳይ ላይ የራሳቸውን አሻራ አስቀምጠው ሊሆን ይችላል የሚል ነገር እየተናገሩ ነው ማለት ነው። ነገር ግን ሰውየው እውነቱን እስኪያወጡት ድረስ ወይም የተናገሩት ነገር እውነት ከሆነ፣ የሚናገሩት ነገር እርግጥ ከሆነ ሲያወጡት በእርግጠኝነት መናገር ይቻላል እንጂ አሁን ላይ በእርግጠኝነት መናገር አይቻልም ማለት ነው። ምክንያቱም ሰውየው አሁን በአሜሪካን ሀገር እጅግ ብዙ ኢትዮጵያውያን ስለሚኖር ምናልባት ለምርጫ እንዲጠቅማቸው የተናገሩት ነገር ሊሆን ይችላል እየተባለ ነው ማለት ነው። አዲስ ነገር ካለ ግን ተመልሰን ይዘንላችሁ እንደምንመጣ ቃል እንገባላችኋለን። ለአሁን ይዘንላችሁ የመጣነው መረጃ ይሄ ነበር። በያላችሁበት ሰላማችሁ እጅግ ይብዛላችሁ።